የበላይ አካሎቻቸው ወይ ደግሞ የ council የሚባለው ነገር ወጥቶ ይሄንን ነገር እኛን አይወክለንም፣ ይሄን የሚያደርጉ ሰዎች በሕግ መጠየቅ አለባቸው ብሎ እሱን ተባባሪ ካልሆነ አንድ ናቸው ብዬ ነው የማስበው።
የሃይማኖት ተቋማት ጉባኤም እኮ መግለጫ
የሃይማኖት ተቋማት ጉባኤ ይልሽ ከሁሉም የተውጣጣ የሃይማኖት ተቋማት ነው። ከኦርቶዶክስ ብቻ ሳይሆን ከፕሮቴስታንትም ከምንም ነው አይደል? እንደዚያ ነገሮች ላይ ብዙ ጊዜ ወጥቶ ይናገራል። መናገርም አለበት። እንደዚያ ነገሮች ለምን ጸብ አጫሪ ናቸው፣ በኋላ ላይ ወደ ሌላ ድርጊት ስለሚያመጡ ማለት ነው።
አንዳንድ ትክክል ያልሆኑ ሀሳቦችም አሉ። ምንድነው እኔ ቅድስት ስላሴ ባለመሄድ ኦርቶዶክስነቴን አረጋግጣለሁ ነው ልጁ ቪዲዮ የሚለው። እናንተስ እኮ ነው የሚለው።
በፕሮቴስታንት እምነት ብቻ ውስጥ አይደለም፣ ኦርቶዶክስ ውስጥ ሆኖ ይሄንን ሌላ ሃይማኖቶችን የሚያንቋሽሽ ክብር የሚነካ ሰው ካለ መጠየቅ አለበት። እስልምና ውስጥም ሆኖ የሌላውን ሃይማኖት የሚያንቋሽሽ ካለ መጠየቅ አለበት። የቤተ ክህነቱን ጉዳይ የአንድ ሳምንት ጉዳይ መሆን የለበትም።
ቅድስት ስላሴ የመስቀል ጉዳይ አለና እኛ ብዙ ነገር ተብሎበታል። ብዙ ሰው ተጋጭቶ እርስ በርስ ነው ይሄ እርስ በርስ ተባልተንበታል፣ እያየን ነው። ግማሹ ቤተክርስቲያን ጭራሽ ቅድስት ስላሴ ቤተክርስቲያን አትሂዱ የሚል የሆነ
group ተፈጥሯል
አስተሳሰብ አለ። ግማሹ ደግሞ ሂዱ የሚል አለና እስካሁን ግን ከቅድስት ስላሴ ኮሚቴዎች ምንም የሰማነው ነገር የለም።
ሁሉም በራሳቸው መንገድ ይሄን ሀሳብ ያነሱ ሰዎች ትክክል ናቸው። አንድ ትክክል ያልሆኑበት ጉዳይ ግን ምንድነው? ቤተክርስቲያን አትሂዱ ማለት በጣም ትልቅ ስህተት ነው። እነዚህ ትላልቅ እነ እዩ ጩፋና እነ ዮናታን አክሊሉ ያኔ እንደዛ ሲሳለቁ፣ ያኔ እንደዛ ሲሳደቡ፣ የቤተክርስቲያኒቱ አስተምሮ ላይ ሲዘባበቱ ክስ ተጀምሮ ነበር። ምን ላይ ደረሰ ያ ክስ? አሁን ደግሞ ጥምቀት ደረሰ። መንገድ ሊዘጋጋ ነው፣ ሊዘጉብን ነው መንገድ። የቃል ኪዳኑ ታቦት፣ የብሉይ ኪዳን የነበረው ቃል ኪዳኑ ታቦት መንገድ የሚከፍት ነበር። አሁን ያለው ታቦት ደግሞ መንገድ የሚዘጋ ነው እና ሊዘጋጉ ነው የሚል ነገር ተናግሮ ነበር። ይሄ በጣም ትልቅ ስህተት ነው። የማይነሳ ከሆነ የማይነሳበት አሳማኝ የሆነ ምክንያት ካለ በዚህ በዚህ ምክንያት ነው እንጂ ይሄ ወጥቶ በሁለትና በሶስት TikToker ማስጮህ ይሄ መስቀል አይደለም ምናምን የሚለው ነገር ተው አያስኬድም እሱ።
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። ዛሬ በወቅታዊ ጉዳይ ላይ ልንነጋገር ልንወያይ ወደዚህ መተናል ማለት ነው። ቆይታችሁን ከኛ ጋር አድርጉ። የተመለከታችሁ ያላችሁት ኢቲአርት ሚዲያ ነው። ሰሞኑን ምን አዲስ ነገር አለ የሚለውን ከምን ያህል ጋር የምንመለከት የምንወያይበት ይሆናል። አብራችሁን ቆዩ። ምን እንዴት ነህ?
ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ሳምንቱ እንዴት አለፈ?
ሳምንቱ ቆንጆ ነው፣ እግዚአብሔር የተመሰገነ ይሁን። አንተ ጋርስ?
በጣም ጥሩ ነው። ትላንት አንድ ፕሮግራም ለቀን ነበር፣ የኢቲአርት ሚዲያ ፖድካስት አዲስ የጀመርነውን። እንግዲህ በሱ ላይ በጣም ሰዎች የሚማሩበትን ማትረፊያ የሆኑ ሀሳቦችን የምናነሳበት በየሳምንቱ የሚቀርብ መርሃ ግብር ነው። የሚወዷቸውን የሚያከብሯቸውን እነዚህ መምህራን አቅርቡልን፣ እነዚህ ሰዎች አቅርቡልን የሚሉትን ሰብሰብ አድርገን እያቀረብን ከነሱ የምንማርበት ተመልካቾቻችንም ብዙ የሚማሩበትን ፕሮግራም ይዘን ቀርበናል ማለት ነው። ሌሎች አዳዲስ ፕሮግራሞችም እንግዲህ በቀጣይ የሚቀርቡ ይሆናል። አሁን በደንብ በሙሉ ኃይላችን ትንሽ ጠፋ ብለን ነበር። አሁን በሙሉ ኃይላችን ጀምረናል። ሳምንቱ ጥሩ አልፏል።
እንግዲህ ዛሬ በሶስት ጉዳዮች ላይ እንነጋገራለን። ያው ሰሞኑን ከምናያቸው ነገሮች አንጻር ማለት ነው። የመጀመሪያው ያው እኔ በእርግጥ መሪጌታ ማለት ይከብደኛል ሰውየውን ስላልሆነ ማለት ነው። ግን የእኛን ልብሰ ተክህኖ ነው የሚጠቀመው እና አንድ የአባታችን የአቡነ ተክለ ሃይማኖትን ስዕል አድኖ ሲቀድ በጣም ሲዘዋወር ነበር ቪዲዮ ካየኸውና በጣም ብዙ ሰው ይታሰር፣ የት ነው ያለው፣ ይቀጣ እየተባለ ነበር። በሱ ዙሪያ ምን አዲስ ነገር አለ?
አዎ ቅድም እንዳልሽው ምናልባት መርጌታ የሚለው ወይ ደግሞ አባ ይሄ የክህነት ስሞችን ቤተክርስቲያን ውስጥ ባለ ሰዓት ላይ የሚጠቀሙበት የክህነት ስሞች ናቸው። ቤተክርስቲያኒቷን ትተው ከሄዱ በኋላ ሁለት ወዶ አይሆንም። ያም የክህነት ስማቸውም አብሮ አይቀጥልም። ይህ መርጌታ እንግዲህ የጻድቁ አቡነ ተክለ ሃይማኖትን ስዕል እየቀደደ በጣም አጸያፍ ጸያፍ የሆኑ ቃላቶችን ሲናገር ነበር። በጣም ስሜታዊ የሚያደርጉ በተለይ ሃይማኖት በጣም በጣም ስሜታዊ ያደርጋል እና በሃይማኖቶች መሀል ከፍተኛ ቅራኔ እንዲነሳ ከሚያደርጉ ሰዎች መካከል ነውና ባለፈው ዕለት እኛም ሰርተንበት ነበር። ይሄንን ፕሮግራም እንግዲህ የህግ አካላት እየፈለጉት እንደሆነ ሰምተናል። ተያዘም አልተያዘም የሚባልም ነገር አለና አሁን መያዝ አለመያዙ ብቻ አይደለም ቁም ነገሩ። እንደዚህ አይነት ልምዶች ባለፈው ምን ተናግሬያለሁ እና በኋላ ላይ በጣም ትልቅ ዋጋ ያስከፍሉናል። በጣም እያየን ነው። በኋላ የምናነሳው አለ። የቃል ኪዳኑ ታቦት ላይ በጣም እንትን ሲሉ የነበሩ አካላት ከየት ነው የመጣው እነዚህ አይነት ልምዶች የሚለው መጀመሪያ ማጤን ያስፈልጋል። እውነት ለመናገር በሌላ እምነት ኦርቶዶክሳውያን ይሄንን ነገር አድርገውት ቢሆን ኖሮ ምን አይነት ዋጋ እንደሚያስከፍል አይተነዋል ከዚህ በፊትም ማለት ነው። እንደዚህ አይነት ልምዶች እኔ ከዚህ በፊት እነ እዩ ጨፋ፣ ዮናታን አክሊሉ የሚባሉ ግለሰቦች ቤተክርስቲያኒቱ ላይ በጣም ጸያፍ የሆነ ንግግር ሲናገሩ በጣም በጣም በማያገባቸው ነገር ገብተው ሃይማኖታዊ የሆኑ በማይመለከታቸው ነገር ላይ ስሜታዊ ሊያደርጉ የሚችሉ ንግግሮችን ሲናገሩ የቆዩ ሰዎች ይኸው አሁንም በነፃነት እንደፈለጉ ይናገራሉ። አሁንም ያንን ቃል እየደጋገሙት ይገኛሉ። ቤተክርስቲያን የምታከብራቸውን አባቶች፣ ቤተክርስቲያን ክብር ሰጥታ የምታመሰግናቸው አባቶች ልክ እኛ እንደምናመልካቸው አድርገው መርቆሬዎስን ማምለክ ጣዖት አምላኪነት ነው እንዲህ እንዲህ አይነት ነገሮችን ሲናገር ነበር ዮናታን አክሊሉ። እዩ ጨፋ ደግሞ እንግዲህ የቤተክርስቲያን መገልገያ የሆኑ የጸሎት መጽሐፍቶችን ጭምር በመድረኩ ላይ እየወሰደ ሲያስቀድድ የነበረ፣ ሲሳለቅ የነበረ፣ የሚናገራቸው ቃላቶች በጣም የከፉ የነበሩ ነበሩና ምንም ምን ተፈጠረ? ስለዚህ እኔ አሁን ይሄ ሰውዬ ተያዘ አልተያዘ የሚለው ላይ አይደለም ዋናው ጥያቄና እንደ ህግም ይሄ ነገር በህግም ያስጠይቃል። ሰው በህግ ካስጠየቀ ቤተክርስቲያኒቷ ሳትጠይቅ ራሱ ይሄ ነገር ቀጥታ ወደ ህግ ሄዶ የህግ አካላት ይሄ ነገር መፍትሄ መስጠት አለባቸው ብዬ አስባለሁ። እነዛ ሰዎች ያመጡት ልምድ ናቸው ዛሬ ላይ እነዚህ ሰዎች ወጥተው የሚናገሩ። ባለፈው ለታ መምህር ነቃ ጥበብ አንድ ነገር ሲናገሩ ሰማውና ምናልባት ተመልካቾቻችን እሱን እንጋብዛቸዋለን። በጣም ደስ ያለኝ ንግግር ነው። ይህ ግለሰብ የጻድቁ አቡነ ተክለ ሃይማኖትን ስዕል ሲቀድ አየን፣ ሲዘባበት አየን። በዚህ ዘመን ጻድቁ አቡነ ተክለ ሃይማኖት ቢኖሩ ኖሮ እኮ እንዴት ነበር ስጋቸውን የሚቆራርጠው የሚል ነገር ሰማሁኝና እውነት ነው። ልክ የቤተክርስቲያኒቷን ትምህርት አያውቁም እንዳይባል ቤተክርስቲያኒቱ ውስጥ እንግዲህ ተምረው ክህነት አግኝተው እዚህ ደርሰውበታል ዛሬ ላይ ማለት ነውና ልክ የሆነ ነገር ልክ የሆነ እንትን አለ አይደል፣ ልክ ስታጎርሹ የሚከተልሽ አይነት ይሄ ገጸ ባህሪ የሆነ እንስሳ ላይ የዛ ገጸ ባህሪ አይነት እንትን ከቤተክርስቲያኒቷ ከወጡ በኋላ ትምህርታቸው እንዳለ ቤተክርስቲያኒቷን መንቀፍ ወይ ወደ ሄዱበት እኮ አንዴ ተጠቃለው እኮ እዛ ራሳቸውን ችሎ ቢቀር እኮ ጥሩ እኮ ነው። ግን የቤተክርስቲያኒቱን ንዋየ ቅድሳት በመጠቀም የቤተክርስቲያኒቱን አስተምሮ በመጠቀም ቤተክርስቲያኒቷ ላይ ድንጋይ በመወርወር ከአንድ ሚዲያ ጋር ቃለ መጠይቅ ሲያደርግም ሰምቸው የሚናገራቸው ነገሮች ምንድናቸው? ልክ ቤተክርስቲያኒቱ የዝሙት ቤት፣ ቤተክርስቲያኒቱ የጥንቆላ ቤት እንደሆነች በጣም ደስ ያለኝ ምንድነው ጋዜጠኛውም እንዳንተ አይነት ሰዎች ናቸው እኮ እንደዛ የሚያስብሉት፣ ልክ ከወጡ በኋላ እንዲህ ነች እንዲህ ነች በማለት እንዳንተ አይነት ሰዎች ናቸው ብሎ መለሰለትና እንደነዚህ አይነት ሰዎች ቤተክርስቲያን በእነሱ አትለካም፣ በማንናችንም አትለካም። እኔ ዛሬ የነበረኝ ማንነት ቤተክርስቲያን ውስጥ ካሉ ዛሬ ላይ አበቃ። ነገ የሚኖረኝ ማንነት አገልጋይ ሆኜ ነው የምልሽ። አገልጋይ ከሆንኩኝ በእኔ አገልግሎትና በእኔ እንትን ቤተክርስቲያን አትመዘንም አትለካምም። ቤተክርስቲያን ትላንት የነበረች ዛሬም ያለች ወደፊት ያለች ነች እና እኚህ የምታያቸው አገልጋዮች እኚህ የምታያቸው ሰዎች ኖሩም ወጡም ቤተክርስቲያን መሄዷን ትቀጥላለች እና ልክ ቤተክርስቲያን በእነሱ እንደምትለካ አይነት ነገር ቤተክርስቲያን እነሱ ከሌሉ ቤተክርስቲያን ባዶ እንደምትሆን አድርገው የሚያስቡ ሰዎች አሉና ይሄ በጣም በጣም የተሳሳተ ነገር ነውና ልምዱን አሁን የራሳቸውን አስተምሮ ከማስተማር ይልቅ ቤተክርስቲያኒቷን መናገር ገንዘብም ያስገኛል እውቅናም ያስገኛል ብሎ ስለሚያስቡ ያ ነገር ልምድ እየሆነ መጥቷልና የዚህ ሰውዬ ነገር ይሄ ነው። እኔ የሰውየው መያዝ አለመያዙ ላይ ብቻ ሳይሆን እንደዚህ አይነት ልምምዶችን ያመጡ ሰዎች እንኳን የት ደረሱ? ባለፈውም ተናግሬያለሁ። ጠቅላይ ቤተ ክህነት በዚህ ዙሪያ ላይ በቀደመት አንድ መግለጫ ወጥቶ ነበር። በጣም ጥሩ መግለጫ ነው፣ ደስ የሚል መግለጫ ነው ወደ ተግባር ከተገባ። እነዚህ ትላልቅ እነ እዩ ጨፋና እነ ዮናታን አክሊሉ ያኔ እንደዛ ሲሳለቁ፣ ያኔ እንደዛ ሲሳደቡ፣ የቤተክርስቲያኒቱ አስተምሮ ላይ ሲዘባበቱ ክስ ተጀምሮ ነበር። ምን ላይ ደረሰ ያ ክስ? ምን ላይ ደረሰ? ማለት አንዳንድ ጊዜ ምንድን ነው እኛስ እስኬት ነው የምንሄደው የሚለውን ነገር ያስፈልጋል። እና እነዛ የጀመሩት ልምድ ናቸው ዛሬ ላይ ዋጋ ያስከፈሉን። ለምሳሌ ካስታወሽ የዛሬ 2 ዓመት 3 ዓመት ካስታወስሽ 2015 መሰለኝና የገናን በዓል ፕሮግራም ስንሰራ የዛ ሰሞን ይሄ ፓስተር እዩ ጨፋ የሚባል ግለሰብ አሁን ደግሞ ጥምቀት ደረሰ፣ መንገድ ሊዘጋጋ ነው፣ ሊዘጉብን ነው መንገድ፣ የቃል ኪዳኑ ታቦት የብሉይ ኪዳን የነበረው ቃል ኪዳኑ ታቦት መንገድ የሚከፍት ነበር። አሁን ያለው ታቦት ደግሞ መንገድ የሚዘጋ ነው እና ሊዘጋጉ ነው የሚል ነገር ተናግሮ ነበር። ይሄ በጣም ትልቅ ስህተት ነው። ስህተት ብቻ ሳይሆን ይሄ በጣም ሊያስጠይቅ የሚገባም ስህተት ነው። ቤተክርስቲያን የቃል ኪዳኑ ታቦት እነሱ እንደሚሉት መንገድ የሚዘጋ ሳይሆን፣ እነሱ እንደሚሉት መንገድ ዘግቶ ሌላውን የሚያጨናንቅ ሳይሆን፣ ልክ ታቦቱ ከመንበሩ ተነስቶ ወደ ማደሪያው ሲሄድ ምድር የምትባረክበት፣ ኢትዮጵያ እንደ አዲስ የምታብብበት፣ እኛም በረከት የምናገኝበት፣ የታመሙ ሰዎች የቃል ኪዳኑ ታቦት በደጃቸው በሚያልፍ ጊዜ አባቶች የሚያጥኑት ጽናውን ይዞ ሲያጥኑ የዕጣኑ ሽታ የዕጣኑ መዓዛ በሽተኞች የሚፈወሱበት፣ እኛ በጣም ብዙ በረከት የምናገኝበት ነው። እኛ ላመን ነው ብዙ በረከት እናገኛለን። ለማያምኑትማ ይኸው ማሾፊያና መሳለቂያ አድርገውታልና እንደዚህ አይነት ንግግሮችን የተናገሩ ሰዎች ምንም አልተባሉ። ጣዖት አምላኪነት ነው ያሉ ሰዎች ምንም አልተባሉም። So እነዚህ ሰዎች ቢናገሩ ምን ሊደንቅ ይችላል? እኔ አሁንም አሁንም ነው የምልሽ፣ ከላይ ሆኖ እንደዚህ አይነት መልእክት የሚያስተላልፉ ሰዎች በሕግ እስካልተጠየቁ ድረስ፣ ሕግ እነዚህ ሰዎች ላይ እርምጃ እስካልወሰደ ድረስ፣ ማስተማሪያ ቅጣት እስካልሰጠ ድረስ ነገም እንደዚህ አይነት ልምዶችን ማየታችን ይቀጥላል።
እንዳልከው ነው፣ የሳምንት ወሬ ብቻ ነው እየሆነ የመጣውና ሰውየው ልክ ሲመጣ ትዝ ይለኛል፣ መጀመሪያ ስለ ታቦት ነበር የጀመረው ጥምቀት ካለፈ በኋላ። ከዛ ደግሞ ብዙ ጊዜ ለምን እንደሆነ አላውቅም፣ ፓስተሮቹም ጻድቁ አባታችን አቡነ ተክለ ሃይማኖት ላይ ይበረታሉ። ትዝ ካለ የዛሬ ዓመት ከጥምቀት በፊት ነው ስለ ተክለ ሃይማኖትና ስለ እመቤታችን ተሳልቆ እንደውም ጥምቀት ላይ በየደብሩ ስለ እነሱ የሚገልጽ፣ ስለ ውዳሴ ማርያም፣ ስለ ጻድቁ ምናምን የሚገልጽ ነገር ተሰርቶ ነበርና ከዛ በዘለለ ነገር እርምጃ ያስፈልጋል፣ ምንም ጥያቄ የለውም። በፊት በፊት ላይ especially በክፍለ ሀገር ደረጃ ጥምቀት የሁሉም በዓል ነበር። አሁን ድሬዳዋ ላይ የምናየው ማለት ነው። እየወጣ ሙስሊሙም ይሸኛል፣ ፕሮቴስታንቱም ይሸኛል። ደስ ይል ነበር። በቃ ጥምቀትን እንደ ብሔራዊ ባህል ነበር የሚታየው፣ እንደ ኦርቶዶክስ በዓል ሳይሆን። እና አሁን ላይ ግን ያ ነገር እየጠፋ መጥቶ አንድ ሰው ቪዲዮ በሰራ፣ አሁን ደግሞ እያየን ያለ ነው። አንድ ቪዲዮ ነበር እያየን የነበረው። አሁን በየቦታው ወጡ። ይሄ በቃል ኪዳን ታቦት ላይ መሳለቅ እየመጣ ነው በጣም። እና ካስታወስክ የመጀመሪያ የጥምቀት ሰሞን አንድ ሁለት ቪዲዮዎች ነበር፣ በጣም በዙ። ከዛ ላይ በዛ ላይ ደግሞ like ኡ የቲክቶክ ላይ የሚለቀቀው like እና ይሄ ሁሉ ህዝብ አለ እንዴ ያስብላል ራሱ።
ይኸውልሽ፣ ምናልባት እኔ እንደውም አንድ ወጣት ሲሆነ ሲናገር የሰማሁት ነገር ምንድን ነው፣ እኔ ይሄንን ቪዲዮ ሳይ 15,000 like ነበረው አለ እና የታየው እይታ ይሄን ያህል ነው። In millions ብታይ ያ እይታ ስንት ሰው ነገር like ያደረገው ነበር የሚል ሀሳብ አነሳ። ይልሽ ይሄ ነገር አሁንም በደንብ ሊሰመርበት ይገባል። እኔ ከግለሰቦቹ ብቻ አይደለም፣ ከሃይማኖት ተቋማት ከነሱ ይሄ እነሱ አብዛኞቹ የፕሮቴስታንት እምነት ተከታዮች ናቸው ይሄን የሚያደርጉት፣ ምንም profile ኣቸውም ስለሚናገር።
ሁሉም ማለት ይቻላል።
አዎ፣ የሙስሊሞችም አይቻለሁ። ወራቤ አካባቢም አንድ ሁለት ልጆች አይቻለሁ፣ ቪዲዮ ማለት ነው። ባለፈው ቪዲዮ ለቀን ነበር። ከነሱ አልፎ ደግሞ በዛው በሃይማኖት ተቋማት ውስጥ ያሉ እዛው ቤተ እምነታቸው ውስጥ ይሄንን ድርጊት ሲያደርጉ ማስተውለናል፣ በፓስተሮቻቸው ማለት ነው። So ይሄንን ነገር ባለፈውም ተናግሬዋለሁ። የበላይ አካሎቻቸው ወይ ደግሞ የ council የሚባለው ነገር ወጥቶ ይሄንን ነገር እኛን አይወክለንም፣ ይሄን የሚያደርጉ ሰዎች በሕግ መጠየቅ አለባቸው ብሎ እሱን ተባባሪ ካልሆነ አንድ ናቸው ብዬ ነው የማስበው።
የሃይማኖት ተቋማት ጉባኤም እኮ መግለጫ
የሃይማኖት ተቋማት ጉባኤ ይልሽ ከሁሉም የተውጣጣ የሃይማኖት ተቋማት ነው። ከኦርቶዶክስ ብቻ ሳይሆን ከፕሮቴስታንትም ከምንም ነው አይደል? እንደዚያ ነገሮች ላይ ብዙ ጊዜ ወጥቶ ይናገራል። መናገርም አለበት። እንደዚያ ነገሮች ለምን ጸብ አጫሪ ናቸው፣ በኋላ ላይ ወደ ሌላ ድርጊት ስለሚያመጡ ማለት ነው። ነገር ግን ማለት ነው የዛ ሃይማኖት ተከታይ ለምሳሌ አንድ ቪዲዮ እኮ አይደለም ሳሪ፣ ሁለት ቪዲዮ አይደለም፣ ሶስት ቪዲዮ አይደለም፣ በጣም ብዙ ቪዲዮዎች ናቸው እነዚህ። ለምሳሌ በፕሮቴስታንት እምነት ውስጥ ሆነው ይሄን ያደረጉ ሰዎች በጣም ብዙ ናቸው። ስለዚህ የዚህ ኃላፊዎች ወጥተው ይሄን ነገር መናገር አለባቸው። አንዳንድ ወንድሞች ሲሰሩ ያየሁት ነገር አለ። እኛ ጥያቄ ካለን በሀሳብ ነው እንጂ የምናገረው እንደዚህ በማድረግ የሃይማኖትን ማንቋሸሽ አይገባም የሚሉ ፕሮቴስታንት ወንድሞች ቪዲዮ አይቻለሁ። ሊመሰገኑ ይገባል። እነዛ ወንድሞች ብቻ ሳይሆኑ ግን ይሄንን የሚመለከት የእነሱ የበላይ አካላትም ይሄን ነገር መናገር አለባቸው። አንደኛ። ሁለተኛ ቅድም እንዳልኩሽ ነው፣ የመንግስት አካላት ይሄን ነገር ቤተክርስቲያኒቷ እስክትጨው፣ ምዕመናን እስኪጨው መጠበቅም የለባቸው። የወንጀል ህጉ ላይ ምንድን ነው የሚለው? የአንድን ሃይማኖት ክብር መንካት፣ ማንቋሸሽ፣ የእሱን የሚገልጹ ነገሮችን ማድረግ ያስቀጣል ይላል። ተቀምጧል እኮ፣ ያስቀጣል ይላል። አምቦ ዩኒቨርሲቲ በጣም ጥሩ ምሳሌ አምጥቷል። ከዛ በኋላም ወደ ይርጋ ጨፌ ነው አካባቢ ላይም ደቡብ ላይም ጥሩ ነገር መጥቷል። ሌሎች አምቦ ላይ ያሉ ልጆች አሉ፣ በጣም ብዙ ቦታ ላይ ያሉ ልጆች አሉ አይደል? እነዚህ ልጆችም በቁጥጥር ስር ውለው አስተማሪ የሆነ ቅጣት እስካልመጣ ድረስ ነገ ማየታችን አይቀጥልም። ቅድም እንዳልኩት እነሱ ላይ ብቻ ሳይሆን ከላይ ሆኖ ይሄንን ነገር በሚዘሩት አካላት ላይ፣ ይሄንን ነገር ስል እደግመዋለሁ፣ በፕሮቴስታንት እምነት ብቻ ውስጥ አይደለም፣ ኦርቶዶክስ ውስጥ ሆኖ ይሄንን ሌላ ሃይማኖቶችን የሚያንቋሽሽ፣ ክብር የሚነካ ሰው ካለ መጠየቅ አለበት። እስልምና ውስጥም ሆኖ የሌላውን ሃይማኖት የሚያንቋሽሽ ካለ መጠየቅ አለበት። ሁሉም ጋር ነው የምልሽ ይሄንን ነገር። ሃይማኖት የግል ነው። እንደ ሀገር ግን በጋራ የምንኖርበት ሀገር ነው። እንደ ሀገር ስንኖር ደግሞ ህግ፣ የተቀመጠ ህግ አለ። ስለዚህ ይህ ህግ ምዕመናን ስለጮሁ፣ ቤተክርስቲያን ስለጮኸች ብቻ አይደለም። ፖሊስ አንድ ሰው ሲሰርቅ አየ፣ ሲሰርቅ አይቶ አይ የተሰረቀበት ሰው ካልከሰሰ ብሎ ዝም አይልም። ወንጀለኛውን አፍኖ ይዞ መጥቶ ለህግ ያቀርበዋል አይደል? ይሄም እኮ ከዛ አይተናነስ ወንጀል እኮ ነው። ነገ በዚህ ምክንያት ስሜታዊ አድርጎ ወጣቶች ወጥተው ወደ አላስፈላጊ ጸብ ውስጥ ቢገባ ከዛ በኋላ ጩኸት ቢወጣ ምንድን ነው የሚጠቅመው? ተረድተሽኛል አይደል? አሁን የምናያቸው ልምምዶች ነገ ላይ ዋጋ በጣም ያስከፍሉናልና ይሄንን የህግ አካላትም የግድ የግድ ይሄ በቃ ጥየቃም አያስፈልግም። በደንብ በቃ ይሄን ነገር በደንብ መስመር ካልያዘ ነገ ዋጋ ላይ ያስከፍለናል። ቅድም እንዳልኩሽም ማለት ነው።
ሳይሆን ደግሞ ከኛም የኛ የቤተ ክርስቲያኒቷም አካላት ይሄን ነገር ጉዳይ ስተው መክሰስ አለባቸው።
ይልሽ ሁሉም በየተዋረዱ የራሱ የሆነ ኃላፊነት አለበት። እኛም እንደ ሚዲያ ለምሳሌ ይሄን ነገር ካልተናገረን፣ እኔ አንዳንድ ሰዎች ያለው ስንሰራ comment ኦችን እያየው ነበር። እናንተ እንደውም promote እያደረጋችኋቸው ነው እነዚህ ሰዎች ብሎ ነገር የለም። እንደዚህ አይነት ሰዎች እነዚህ ዋጋ መክፈል አለባቸው። እነዚህ ልጆች መቀጣት አለባቸው። መማማሪያ መሆን አለባቸው። እነዚህ አሁንም ይሄ ነገር በእንጭጩ ካልተቀጨ ነገ ላይ ሌላ ነገሮች ላይም እንደዚህ ዋጋ ያስከፍሉናል እና የቤተ ክህነቱን ጉዳይ የአንድ ሳምንት ጉዳይ መሆን የለበትም። ቅድም እንዳልኩት የነ ፓስተር ዮናታንና የነ እዩ ጩፋ ጉዳይ የት መድረስ ነበረበት? እስካሁን እኮ የሆነ ውሳኔ ተወስኖ እነዚህ ሰዎች በሕግ መጠየቅ ነበረባቸው። ምንም አንድ ሳምንት ጉዳይ። አሁንም ይሄ በቀደም መግለጫ ወጣ። ከዛ በኋላስ ይሄንን ስልሽ ሄዶ እነዛን ሰዎች ቀጥቅጦ ምናምን አይደለም። ሕግ ያለበት ሀገር ነው። በሕግ አግባብ ሄዶ እነዚህ ሰዎች በሕግ እንትን የእንትና አለ አይደል? ለምሳሌ የልጅ ያሬድ ከዚህ በፊት የነበረው ነገር፣ የልጅ ያሬድ እኮ የምዕመናንም ጩኸት ባይኖርበት እኮ ዝምታ ነበር እኮ አይደል? ግን የምዕመናን ጩኸት ስላለበት ቤተክህነቷም ከሰሰች። ከዛ በኋላ ህግም ትክክል እንዳልሆነ አየን ነገር ይሄን ልጅ በቁጥጥር ስር ዋለው፣ ተቀጣ፣ ታሰረ፣ ወጣ። ከዛ በኋላ ተምሮበታል።
ተምሮበታል።
ይሄ ልጅ ውስጡ personally ተምሮበታል። ከዛ በኋላ የምናያቸው ቪዲዮዎች አሉ፣ ተምሮበታል። እነዚህ ልጆችን መማማሪያ መሆን አለባቸው። ለምን ሳያጠፉ አይደለም፣ አጥፍተዋል። እንዴ እኛ የምናከብረው የራሳችን ሃይማኖት ነው ብሎ የምናከብረውን ነገር እኛ ይሄንን ነገር በማድረጋችን ፈጣሪን በምናመሰግንበት ነገር ላይ መሳለቅ ዋጋ ያስከፍላል። ይሄ ነገር በተቃራኒው ቢደረግ ነው ሩሳ እውነት እንደዚህ ይሆን ነበር? እስካሁን ዝምታው እንደዚህ ይሆን ነበር? ስለዚህ ይሄ ነገር የህግ አካላትም ይሄ ነገር ድርሻቸው መውጣት አለባቸው። ቤተ ክህነቱም ይሄ ነገር ከግብ እስኪያደርስ ድረስ መቀጠል አለበት።
ያው ቀጣይ ዓመትም ጥምቀት መምጣቱ ስለማይቀር እዛ ሳይደርስ ነገሩ መቋጨት አለበት ነው።
ልትመሰገንና እኮ እውነት በጣም ክብር ሊሰጣት የሚገባ ቤተክርስቲያን ነች እኮ እንደዚህ እኮ የሚያንቋሿት ሰዎች እኮ።
አዎ ይገርማል። የሚያንቋሽሿት ሰዎች እንደሞ ስታይ ብቻ እንግዲህ እኛ ፍትህ እንፈልጋለን። ማለት ፍትህ ማለት የሆነ ውሳኔ ማየት እንፈልጋለን በዚህ ደረጃ። ምክንያቱም ይሄ የአንድ ሰው የሁለት ሰው ምናምን የግለሰብ ጉዳይ ሳይሆን all የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጉዳይ ስለሆነ ሁላችንም መልስ እንፈልጋለን ማለት ነው። ሌላኛው ደግሞ የቅድስት ሥላሴ የመስቀል ጉዳይ አለና እኛ ብዙ ነገር ተብሎበታል። ብዙ ሰው ተጋጭቶ እርስ በርስ ነው ይሄ እርስ በርስ ተባልተንበታል እያየን ነው። ግማሹ ቤተክርስቲያን ጭራሽ ቅድስት ሥላሴ ቤተክርስቲያን አትሂዱ የሚል የሆነ
group ተፈጥሯል፣
አስተሳሰብ አለ። ግማሹ ደግሞ ሂዱ የሚል አለና እስካሁን ግን ከቅድስት ሥላሴ ኮሚቴዎች ምንም የሰማነው ነገር የለም። More ይሄ እነሱን ይመለከታል ብዬ አስባለሁ። ምንም የተባለም ነገር የለም። አትሂዱ ማለትም ከባድ ነው በዚህ ሰዓት።
እኔ ይሄንን በምን ያለ መሰለሽ፣ ሁሉም በራሳቸው መንገድ ይሄን ሀሳብ ያነሱ ሰዎች ትክክል ናቸው። አንድ ትክክል ያልሆኑበት ጉዳይ ግን ምንድነው? ቤተክርስቲያን አትሂዱ ማለት በጣም ትልቅ ስህተት ነው። ሁሉም ያነሱት ሀሳብ እኔ ምንም ተቃውሞ የለኝም፣ ትክክል ናቸው። ግን ቤተክርስቲያን አትሂዱ የሚለው ነገር እኔ እሱን አልስማማበትም። የኔን ሀሳብ ነው የምልሽ እና አንቺ በሱ ብዙዎች ይስማሙበታል ብዬ አስባለሁ። እኔ ግን ዋናው እዚህ እንትና እንትና አለ እንዲህ እንዲህ አለ እሱ ላይ ሳይሆን በቃ ይሄ ነገር ስህተት ተፈጥሯል። በወቅቱ ሲሰራ አባቶች መስቀሉን ለማክበርም ይሁን ሳያውቁም ይሁን አውቀውትም ይሁን ተሰርቷል። ከዛሬ 80 ምናምን ዓመት በፊት እንደተባለው ይሄን ያህል እልህ መጋባት ለምን አስፈለገ? እኔ ቤተክርስቲያኒቷ ጋር ራሱ ኮሚቴዎቹ ቤተክርስቲያኒቷ በቀለም እኮ የሚጠፋ ነገር እኮ ነው። አንዱን ሁለቱን ቴራዝ ቢነሳ እኮ የሚጠፋ ነገር ነው አይደል? ለምንድን ነው ይሄን ያህል እልህ መጋባት ያስፈለገው? ከማን ጋር ነው ስል የምትጋቢው? ቤተ ክህነቱም ይሄን ነገር ለምንድን ነው ችላ የተባለ? ይሄ ነገር አሁንም መፍትሄ ካልተሰጠው ነገ ላይ ቅድስት ሥላሴ ላይ ምዕመናን ቀነሱ፣ የሆነ ነገር ተፈጠረ ቢባል፣ የሆነ ነገር ያስፈልጋል ቢባል፣ የሆነ እገዛ ያስፈልጋል ቢባል፣ ቤተክርስቲያን ሁል ጊዜ ብዙ ያው እንደ ምዕመኖቿ ማለት እንደ እድሜ ብዛት እድሳት ሊያስፈልግ ይችላል፣ ድጋሚ ብዙ ነገሮች ያስፈልጋል። ይሄ ነገር መፍትሄ ካልተሰጠው ማን ነው ነገ አብሮሽ የሚተባበረው? ይሄ ነገር መፍትሄ ለመስጠት ርቀት ያልተጓዙበት ምክንያት ምንድን ነው? በጣም እልህ መጋባት አለና እኔ ይሄ አሁንም እኔ ወደፊትም I think ይሄ ነገር የለበስ ያው እኛ እንትን አንድ ሳምንት እንጨዋለን ከዛ በኋላ ዝም ይባላል አይደል? ይሄ ግን በጣም ጉዳይ serious ጉዳይ ነው። ስለዚህ አሁንም ጊዜው አልረፈደም። ይሄ ነገር መፍትሄ ተሰጥቶበት ለምዕመናን ይሄውና የሆነው ነገር እንደዚህ ነው ወይ ደግሞ ካልተነሳም ደግሞ ያልተነሳበት መንገድ ይሄም
እስካሁን ከኮሚቴው ምንም የተሰጠ ምላሽ አላየሁም።
ምንም አልተሰጠም። እኔ ለምን እንደዚህም የቆየ እንደቆየ አላውቅም። ይልሽ ምን አይነት መሆን አለበት መሰለሽ፣ የማይነሳ ከሆነ የማይነሳበት አሳማኝ የሆነ ምክንያት ካለ በዚህ በዚህ ምክንያት ነው እንጂ ይሄ ወጥቶ በሁለትና በሶስት TikToker ማስጮህ ይሄ መስቀል አይደለም ምናምን የሚለው ነገር ተው አያስኬድም። እሱ ምንም እሱ ጭራሽ ከምዕመናን ጋር ለመጋባት ነው። ይሄ የማይነሳበት ምክንያት በዚህ በዚህ ምክንያት ነው። የማይነሳ ከሆነ ከተነሳም ደግሞ በቃ ይሄ ይሄ ነው ለሆነው ነገር ይቅርታ፣ ሁሉን ነገር ይዘጋዋል። በቃ ሁሉን ነገር ይዘጋዋል። የግድ እኮ ማለት ሙሉ ቴራዙ ላይነሳ ይችላል እኮ ሳሬ፣ ሁለት ቴራዝ ከላ ከአንዱ ላይ ብታነሽ እኮ ይሄ መስቀል ምልክቱ እኮ T ይሆናል። ለምንድን ነው ታዲያ
ግን በ80 ዓመት ውስጥ ገና አሁን ነው ምንጣፍ የተቀየረው ነው?
ይልሽ እሱ ቆይ እሱ ራሳቸው መልሱት። እሱን ለምን እንትን ያስፈልጋል?
ለምን ያ ነገር public መሆን ተፈለገ?
አይ ምንም ጥያቄ የለውም። ሙሉ ቤተክርስቲያን ወጥቶ ምንጣፉ ሲነሳ እያንዳንዱ እንትን ሲል ነገሩ ግላጭ ነው የሚሆነው። አሁን ታየ እሱ ይሄ ምንም እንትን አያስፈልገውም። እሱ ግን ለምን አልተነሳም? አንድ አባት የሆነ ሚዲያ ላይ ቋንቋዬነሽ ሚዲያ ላይ መሰለኝ ቀርበው የሆነ ነገር ሲሉ ሰማሁኝ እና አጠቃላይ ከቤተክርስቲያኒቱ አሰራር ጋር ከዙሪያውን ካሉ ከመላእክት ጋር ምናምን ነገር የሆነ ነገር ሲሉ ሰማሁኝ። እኒህን ያደረጉ አካላት ቀብራቸው እንኳን እዛ አልተፈጸመም የሚል ቪዲዮ ሰማሁኝ። አሁንም አልረፈደም ጊዜው። ይልሽ ቅድም እንዳልኩሽ ለምን በዚህ ጊዜ ታየ ምናምን የሚለው በግላጭ የታየው እንደገና ደግሞ ማህበራዊ ሚዲያም አሁን ላይ ያው ሰው ጋር ተደራሽ ነው። ሁሉም ስልክ ያለው ሰው በእጁ ላይ የሚዲያ ባለቤት የሆነበት ጊዜ ነው። ይለቃል፣ ያ ነገር viral ይወጣል፣ ብዙ ሰዎች ጋር ይደርሳል። So የወጣበት ምክንያት እሱ ነው ብለን እናስብ። አሁን viral የወጣበት ጉዳይ። ሌላው ግን ይሄ ነገር ከተነሳ በኋላ ያን ነገር መፍትሄ ለመስጠት የሄዱበት ርቀት ጥያቄ ያስጠይቃል። አንዳንድ መምህራኖች ጋርም ማለት የማየው ነገሮች አሉ። ለምሳሌ ይሄ ነገር ካልተነሳ እዛ ቤተክርስቲያን አልሄድም ምናምን የሚል እኔ እንደውም አንድ አይቼ ነበርና ይሄ በጣም ትልቅ ስህተት ነው። ስህተት ነው። ለምን መሰለሽ? አዎ ስህተት ነው። ሄደሽ ይሄንን ነገር እዛ ነው መጋፈጥ ያለብሽ እንጂ እኔ ቀርቻለሁ በማለት ምንድን ነው የሚመጣው መፍትሄ? ምን አይነት መፍትሄ ሊመጣ ይችላል? ምዕመናንን በማስቀረት ለማን ነው በር የምንከፍተው? ቤተክርስቲያን ባለመሄድ ቤተክርስቲያን ሰዎች እንዳይሰበሰቡ የሚፈልጉ ሰዎች አሉ አይደል? ካቴድራሎቹን ገና እንወርሳለን ሲል የነበረ እኮ አንድ የታድሶ መምህር ነበር አይደል? ለእነዚህ ሰዎች ነው በር የምንከፍተው ቤተክርስቲያኒቷን ባዶ በማድረግ? ያ መፍትሄ አይሆንም። ነገር ግን ቅድም እንዳልኩሽ ኮሚቴ ወጥቶ ይሄ ነገር ያልሆነበት ምክንያት ያልተነሳበት ምክንያት በዚህ በዚህ ነው፣ አሳማኝ ምክንያት ከሌለ ደግሞ ይሄ ነገር ተነስቷል፣ ለተፈጠረው ነገር ይቅርታ፣ በቃ ይሄ ነገር መፍትሄ አግኝቷል ቢባል ሁሉ ነገር በዚህ ያልቃል። ጫማ ላይ መስቀል ሲሰራ እዚህ ጋር እየተጨወ የሆነ ነገር ላይ መረጋገጫ ቦርሳ ላይ ሲሰራ ይሄ መሆን የለበትም እያለ የሆነ ጊዜ ታስታውሻለሽ፣ የት ከሊፋ ጋር ነው የሆነ አዳራሽ ላይ መስቀል ተሰርቶ፣ አዎ በጣም ብዙ እንትኖች ነበሩ አይደል? ይሄ ጭራሽ ይሄ ቤት ውስጥ ነው፣ ይሄ እንኳን ውጭ አይደለም። አሁን ደግሞ ሰሞኑ አንድ ቲክቶክ ላይ የሆነ በላሊበላ ቅርጽ የተሰራ አንድ ሽቶ ወጥቷልና እኔ አሁን አሁን ሆን ብለው ነው ይሄን ነገር እኛ እንድንናገር ወይ እንዲጨው የምናረገው ወይስ አልገባኝም። ነገሮች በዚህ ሰዓት ላይ ሆን ብለው እንደዚህ ነገሮችን ወይስ
ማስታወቂያውን የሚሰሩት ደግሞ የኛው ልጆች
የኛው ልጆች ናቸው፣ ኦርቶዶክሳውያን ናቸው። እንደገና ደግሞ ዝም ብሎ የተሰጠን ነገር ሁሉ እየተቀበልን ነው እንዴ promote የምናደርገው? ማለት ምንድነው ይሄ ነገር ከጀርባው የሚለውን ነገር መጠየቅ እንዴት ይተሳነናል? በተለይ አሁን ሁሉ ነገር ምቹ በሆነበት ዘመን ላይ፣ የሆነ ነገር ጎግል ብታደርጊ ብዙ መረጃ በምታገኝበት ዘመን ላይ እንዴት ነው ነገሮችን አርቀን የማናስበው? እና እነዚህ ያሉ ልምዶች ነገ ላይ ዋጋ ያስከፍላል። ስለዚህ የስላሴ ጉዳይ አሁንም መፍትሄ አልሰጠውም። ነገም ይሄ ነገር ተመልሶ መነሳቱ አይቀርም። ነገ ላይ ግን ቤተክርስቲያኒቷ ዋጋ እንዳትከፍል እፈራለሁ በዚህ ጉዳይ።
እርስ በእርስም እኮ አጣሉ። በዚህ በመስቀል ጉዳይ እርስ በእርስ በጣም የሚዋደዱ ቲክቶከሮችን፣ ወንድማማቾችን፣ እህትማማቾችን ሁላ የሆነ ክፍተት ፈጥሯል። እንዳልከው ይሄ ፍጹም መስቀል አይደለም ተብሎ ቪዲዮ የተሰራውን ማለት አይን ያለው የሚያየው ሰው ይሄ ነገር አይቀበለውም፣ ምንም ጥያቄ የለም። በዚህ ጋር ደግሞ ምንድነው አንድ ቪዲዮ ያየሁት እና በጣም አዘንኩም ገረመኝም። እኔ ቅድስት ስላሴ ጥር 7 ነበር ታቦተ ሕጉ የገባው፣ ጥር 6 እና ጥር 7። እኔ ቅድስት ስላሴ ባለመሄድ ኦርቶዶክስ መሆኔን አረጋግጣለሁ እናንተስ የሚል ቪዲዮ አይቼ እኔ እኔ አሁን አትሂጂ ስላሉ አልቀርም፣ በደንብ ነው የምሄደው።
ይሄ በጣም በጣም
ቅድስት ስላሴ ቤተክርስቲያን በደንብ ነው የምሄደው።
ይሄ ቅድም እንዳልኩሽ ነው። ሁሉም ሰዎች ባመኑበት ነገር ያነሷቸው ሀሳቦች በራሳቸው እይታ ትክክል ናቸው። በራሳቸው እይታ ግን አንድና አንድ የሚያደርገን ነገር ግን ምንድነው? ይሄን ነገር ስለሆነ ቤተክርስቲያኒቷን እንሂድ ባዶ እናስቀራት የሚለው ነገር ፍጹም ስህተት ነው።
አንዳንድ ትክክል ያልሆኑ ሀሳቦችም አሉ። ምንድነው እኔ ቅድስት ሥላሴ ባለመሄድ ኦርቶዶክስነቴን አረጋግጣለሁ ነው ልጁ ቪዲዮ የሚለው። እናንተስ እኮ ነው የሚለው። ማለት አሁን ቅድስት ሥላሴ ሄዶ ፓትርያርኩ ኑረው ታቦተ ሕጉ የገባበት፣ እንግዲህ ቅድስት ሥላሴ በጣም ጥንታዊ ቤተክርስቲያን ነው። በጣም ሰሚ የሆነ ቤተክርስቲያን ነው። ውጭ ላይ እኮ መሆን ይቻላል። በጣም ትልቅ ነው ግቢው።
ለምንድን ነው ውጭ ላይ የሚኮነው? ይልሽ ቅድም እኮ ያልኩሽ ነገር እኮ ነው። እኔ አሁን መስቀሉን ይረገጥና ይገባል። እኔ ኮሚቴው ለምን እልህ ማለት እልህ ውስጥ ለምን እንደተጋባ፣ ይሄ ነገር መፍትሄ እንደማይሰጥ ግራ ገብቶኛል። ማለት በጣም ቀላል ነገር ስለሆነ ማለት ነው። አንድ ሰው ሚዲያ ላይ ለቀው እኛ እንኳን መተውን በቃ ይሄ ነገር ልናነሳ ነው ቴራዝ አስተባብሩልን ቢባሉ ገብርኤልን ደስ እያለን እናስተባብራለን። ምንድነው ለምንድን ነው ይሄ ነገር? ወይስ ሆን ብለው ነው ምዕመናን እንዲጨው ቤተክርስቲያኒቷ እውነት እንደተባለው ባዶ እንድትሆን የተፈለገው? ለምን ምዕመናን ደግሞ የነዚህ ሰዎችን ወይ ደግሞ ይሄንን የሚፈልጉ አካላትን በዚህ አይነት መንገድ አንሄድም በማለት ሀሳባቸው ሙሉ ማድረግ ማለት ለእኔ ሞኝነት ነው። ከቤተክርስቲያን መቅረት ቅድም እንዳልኩት ለማን ነው ባዶ የምናደርገው? ለማን ነው በር የምንከፍተው? ቤተክርስቲያኒቷ ሙሉ በሙሉ ባዶ ብትሆን እኮ ደስ የሚላቸው አካላቶች አሉ እኮ አይደል? ቅድም እንዳልኩት ለእኔ ሰዎች ነው እድል የምንከፍተው። Anyways በቅርቡ ይሄንን መፍትሄ እናያለን ብዬ አስባለሁ።
እንግዲህ ዛሬ ያነሳናቸው ሶስቱም ጉዳዮች በጣም መልስ የሚሹ፣ ምዕመናኑ እየጠበቀ ያለው ነገር ነው። በጣም sensitive ም የሆነ ነገር ስለሆነ እንግዲህ መልስ እንጠብቃለን። ለሶስቱም፣ ለስዕል አድኖም፣ ለታቦተ ሕጉም፣ ለቅድስት ሥላሴም የመስቀል ጉዳይ መልስ እንፈልጋለን። እኛ ሁላችንም ኦርቶዶክሳውያን ማለት ነው። በቅርቡ እንግዲህ ያን መልስ እናገኛለን ብለን ተስፋ እናደርጋለን።
አዎ፣ እኔ ቅድም እንዳልኩሽ መፍትሄዎቹ ከኛም አሉ። የመፍትሄ አካላቶቹ እኛው ራሳችን ነን። ቤተክርስቲያናቱም የመፍትሄ አካል ነች። እንደገና የህግ አካላት ግን ይሄንን ነገር በትልቁ በተለይ ቅድም በስዕል አድኖ ይሄ ጸብ አጫሪ ድርጊት በሚያደርጉ አካላት ላይ መንግስት ይሄ እርምጃ መውሰድ አለባቸው። ምንም ጥያቄ የለውም። ይሄን ነገር በጣም ሊሰመርበት ይገባል። ሌላ ምናልባት በውስጥ መስመር ስለ ቀሲስ በላይ የሆነ አንዳንድ ሀሳቦች እየተነሱ ነበር እና በሃይማኖታዊ ጉዳይ ነው ወይስ በባለፈው በጥር 15 እና 14 በነበረ ጉዳይ ነው ምናምን የሚል እንትን የተዛባ እንትኖችን አይቻለሁ እና ከዛ ጋር የሚገናኝ ነገር አይደለም። ይሄ በግል ጉዳይ ነው። ከሃይማኖት ጋር በፍጹም የሚገናኝ ጉዳይ አይደለም።
ከቤተክርስቲያኒቷ ጋር
አዎ፣ ከቤተክርስቲያኒቷ ጋር የሚገናኝ ጉዳይ አይደለም። ይሄን ነገር በጣም ማስመር እንፈልጋለን። ብዙ ሰዎች ልክ የቤተክርስቲያኒቱ አካል የቤተክርስቲያኒቱ ጉዳይ እንደሆነ አይነት አድርገዋል። ይሄ በግል እሳቸው በግል ጉዳይ ላይ በአፍሪካ ህብረት ወደ 6.5 ሚሊዮን ዶላር ጋር በተያያዘ የግል ጉዳይ ነው እንጂ ከቤተክርስቲያኒቷ ምንም የሚገናኝ ጉዳይ አይደለም። ስለዚህ እሱን ማጥራት እንፈልጋለን ማለት ነው። በአጠቃላይ እነዚህ የተነሱ ሀሳቦች ግን፣ በአጠቃላይ አሁን ያየናቸው ሀሳቦች ግን፣ ነገ የምናያቸው ሀሳቦች ግን ቤተክርስቲያን ዋጋ እያስከፈሏት ያሉ ነገሮች አንደኛ እርስ በራሳችን በምናረጋቸው ንትርኮች፣ ሁለተኛ እሷ ሳትደርስባቸው በሚደርሱባቸው ሰዎች፣ በተለይ ይሄ የህግ አካላት ይሄንን ነገር በደንብ ሊያስተካክሉ ይገባል ብለን እናስባለን። በጣም በቅንነትም ይሄን ነገር እየሰሩ ያሉ፣ ህጉ በሚፈቅደው መንገድም ደግሞ ይሄን ነገር በቁጥጥር ስር እያዋሉ አስፈላጊውን እርምጃ እየወሰዱ ያሉ የህግ አካላትም አሉ።
ቤተክርስቲያኒቷም የህግ አካል አላት አይደል?
የህግ ክፍል አላት። ቅድም እንዳልኩሽ ነው። የህግ ክፍሉ እኔ ማለት የአንድ ሳምንት እንትን ብቻ ካደረገው ምንድን ነው እንትኑ ከግብ ማድረስ አለበት። ለምን የሀገሪቱ ህግ ይፈቅዳል ይሄ ነገር ለማስጠየቅ ምንም ይፈቅዳል። እንደውም ሚኒመም ከ1,000 ብር ነው ብቻ እስከ 2 ዓመት እስራት ምናምን የሚል እንትን አለ፣ እንደ ጉዳዩ ክብደትና ቅለት ማለት ነውና ይሄን ነገር አሁንም ከግብ ማድረስ መልመድ አለብን። አሁንም አሁንም እላለሁ ከላይ ያሉትን ትላልቆችን የሚያጠፏቸው እኔ ሳያጠፉ አለ ምን አገባኝ ሳያጠፉ የት እንገናኛለን ከነዚህ አካላት ጋር? ግን ዘለው ቤተክርስቲያኒቷ ላይ በመግባት እኔ እኮ አሉ አሁን አንዳንድ ክርክሮችን እናያለን አይደል? መምህራኖችም የሆነ ሰሞን ትክክል አይደለም ይሄ ነገር ይቅር ምናምን ቲክቶክ ላይ ተከራከሩ ይላሉ። በአንድ ጎን ደግሞ የሚደግፉ ጥሩ ነው የሚሉ መምህራኖችም አሉ። እኔ በዚህ ውስጥ ምን ያለው ለምሳሌ የሆነ ሀሳቦች ይነሳሉ ነገረ ማርያም ላይ። በዚህ ሀሳብ ላይ እስቲ እናንተ ያላችሁ አስተምሮና እኛ ያለን አስተምሮ እንነጋገር በሚል የሚነጋገሩ ወንድሞች አሉ፣ በቅንነት በሀሳብ ማለት ነው። በዛም ተለውጦ ብዙ ሰዎች ወደ ቅድስት ቤተክርስቲያን ልጅነት እየመጡ ነው። በሀሳብ ተነጋግረሽ በሀሳብ ተወያይተሽ መተማመን እያለ ቤተክርስቲያኒቷ ላይ ዘለሽ የሆነ ቀን ምን ሰማሁኝ፣ ገድላትና ድርሳናት ላይ የሆነ የአቡነ ተክለ ሃይማኖት ገድል ላይ እንዲህ ይላል፣ የአቡነ ዘርዓ ብሩክ ገድል ላይ እንዲህ ይላል፣ እንደዚህ እንደዚህ ይላል የሚሉ ሰዎች ገድላትና ድርሳናትን ቤተክርስቲያኒቷ ከምታትማቸው ውጪ በራሳቸው እያተሙ የሆነ ነገር እየጨመሩ ከዛ ይኸው መጽሐፋችሁ እንዲህ ይላል የሚል አሳሳች የሆኑ መልእክቶችን የሚያስተላልፉ ሰዎችም አሉ። ይሄን ማለት ነው የተያዘባቸው ሰዎችም አሉ፣ መጽሐፍቶቹ ማለት ነው። ለምሳሌ ቤተክርስቲያን መጽሐፍቶች ታሳትማቸው ኃላፊነት ወስዳ የኔ ናቸው የምትላቸው መጽሐፍቶች ትንሣኤ ዘጉባኤ እዛ የሚታተሙ መጽሐፍቶች አሉ። ከዛ ውጪ መጽሐፍቶችን በመውሰድ በራሳቸው በማተም ይኸው የገድለ አቡነ ተክለ ሃይማኖት እንዲህ ይላል፣ ገድለ አቡነ ዘርዓ ብሩክ እንዲህ ይላል የሚሉ መልእክቶችን የሚያስተላልፉ ወንድሞችን እያየን ነው። ሌላው ቅድም እንዳልኩሽ በተለይ በተለይ በዚህ ዘመን ያሉ አንዳንድ የፕሮቴስታንት ፓስተሮች መታወቂያና መክበሪያ መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሳደብ ነው። ይሄን ደግሞ በግልጽ እያየነው ነው እና ይሄ ነገር ካልታረመ አሁንም ሌላ ሌላ የቤተክርስቲያን ስርዓቶችን እያወጡ በሚዲያ እንዲህ እንዲህ ያሉ የሚሳለቁ ይበዛሉ ብዬ አስባለሁ። ኦርቶዶክሳውያንም እንደዚያ ነገሮችን በቸልተኝነት ማለፍ የለብንም። ይሄ ነገር ከግብ እስኪደርስ፣ የህግ አካላት ይሄ ነገር እርምጃ እስኪወስዱ ድረስ እያንዳንዱ ሰው ማሳወቅ አለብን፣ ግዴታችን ስለሆነ ማለት ነው። ይሄ የግል ጉዳይ አይደለም፣ የሃይማኖት ጉዳይ ነው እላለሁ።
እንግዲህ እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን፣ የተሻለውን ነገር ያምጣልን።
አሜን።
ያው እንጠብቃለን፣ የሆነ መፍትሄ ይመጣል ብለን ተስፋ አንቆርጥም፣ ይመጣል ብለን እንጠብቃለን።
ይመጣል።
እንግዲህ የዛሬው የወቅታዊ ጉዳያችን ውይይት ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩልን።